ምክንያታዊ የሆነና በሀሳብ የበላይነት የሚያምኑ ወጣቶችን ለማፍራት በየደረጃው የሚገኙ የወጣቶች አደረጃጀትን ማጠናከር እንደሚገባ ተገልጿል። ከደቡብ ምዕራብ ዞኖች የተውጣጡ ወጣቶችም በሰላምና አብሮነት እሴቶችን ለማጎልበት የሚያስችል የውይይት መድረክም በሚዛን አማን ከተማ አካሂደዋል። በሀገሪቱ በአሁኑ ወቅት ለመጣው ለውጥም የወጣቱ ሚና ከፍተኛ እንደሆነ ይታመናል። ይሁን እንጂ የለውጡን ጉዞ ለማደናቀፍ የሚንቀሳቀሱ ኃይሎችም ወጣቱን ወዳልተፈለገ ግጭት እንዲገባ በማድረግና በመጠቀም ከፍተኛ ኪሳራ እያደረሱ ይገኛሉ። ወጣቶቹ በመድረኩ የአካባቢያቸውን ሰላምና አብሮነት በዘላቂነት ማስቀጠል በሚቻልበት ሁኔታ ላይም ሰፊ ውይይት ያደረጉ ሲሆን፣ በተለይም ለዘመናት አብረው የኖሩና የተሳሰሩ ማህበረሰቦችን ለመለያየትና ለግጭት የሚያነሳሱ ኃይሎችን በመከላከል ለአንድነታቸው ዘብ መቆም ከእያንዳንዱ ወጣቶች ይጠበቃልን ብለዋል። በሀገሪቱ በአሁኑ ወቅት በርካታ ሀገራዊ ጉዳዮች እየተከናወነ በሚገኝበት በዚህ ወቅትም ወጣቱ በሰከነ መንገድ ሀሳቡንና ጥያቄውን በሰላማዊ መልኩ ከማቅረብ ይልቅ ወደ ግጭትና ትርምስ ውስጥ መግባቱ የሚያስከትለው ኪሳራ ከፍተኛ በመሆኑ ሁሉም ወጣቶች ቆም ብሎ ማስተዋል ይገባል ሲሉም ወጣቶቹ አሳስበዋል። የውይይት መድረኩን የመሩት የሚዛን አማን ከተማ አስተዳደር ከንቲባ አቶ ዘማች በዛብህ በበኩላቸው በአሁኑ ወቅት በሀገሪቱ ከስሜታዊነት የጸዳ፣ ምክንያታዊና በሀሳብ የበላይነት የሚያምን ወጣቶችን በብዛት ለማፍራት በየደረጃው የሚገኙ የወጣት አደረጃጀቶችን በመጠቀም መስራት ይገባልን ብለዋል። በመሆኑም ወጣቱ በአሁኑ ወቅት በአካባቢው እየመጣ ያለውን እድገትና ለውጥ የበለጠ ለማስቀጠልና ለመጠቀም እንዲችልም ሰላሙንና አብሮነቱን አብዝቶ ማጠናከር እንዳለበትም አሳስበዋል። ለ2 ቀናት በሚዛን አማን ከተማ በተካሄደው በዚሁ የወጣቶች የውይይት መድረክ ላይም የተሳተፉ ወጣቶች፣ ምሁራን እንዲሁም የሀገር ሽማግሌዎች በጋራ በመሆን የአረንጓዴ አሻራ ችግኝ በመትከልም ውይይቱን አጠናቀዋል።